الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبتي الكرام، تحريم حلق اللحية ፂም መላጨት ሐራም መሆኑን የሚጠቁሙ የሆኑ ማስረጃዎችን በአላህ ስብሓነሁ ወተዓላ ፍቃድ እናያለን። اعلم أخي المسلم وفقني الله وإياك፣ አንተ ሙስሊም ወንድሜ ሆይ እኔንም አንተንም አላህ ተውፊቁን ይስጠንና أن الواجب علينا በእኛ ላይ ግዴታ የሚሆንብን هو أخذ الدين بالأدلة والبراهين الصحيحة፣ እያንዳንዳችን ላይ ግዴታ የሚሆንብን ዲናችንን መያዝ በማስረጃ ትክክለኛ በሆኑ ማስረጃዎች ዲናችንን የመያዝ ግዴታ አለብን። لا مجال للعقل فيه مع وجود النصوص፣ ማስረጃዎች እያሉ ዓቅል አእምሮ ቦታ የሌለው መሆኑን ልትረዳ የግድ ይላል፣ ልረዳ የግድ ይለኛል ማለት ነው። ማስረጃ እያለ ዓቅል ምንም አይነት ቦታ የለውም አእምሮ ማለት ነው፣ ማንኛውም ነገር ላይ ዲናችን ላይ ማለት ነው። ነገር ግን ቀለደ المسلمون أعداءهم፣ ባለንበት ወቅት ሙስሊሞች ጠላቶቻቸውን ተከተሏቸው፣ ወሀርወሉ ባዕደሁም ከኋላ ተከትለው መገስገስ ጀመሩ። ሐታ ኑሲየት ሱነኑ የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች እስከሚረሱ ድረስ። በል ነሲየ ከሲሩ ሚን አልሙስሊሚን ሸርዐ አላህ፣ ብዙሃኑ ሙስሊም የአላህ ስብሓነሁ ወተዓላን ሸሪዓ ረስቷል። ኢላ መን ረሒመሁላህ፣ አላህ ያዘነለት ካልሆነ በስተቀር። ፈከም ሚን ረጁልን የሕሊቁ ሊሕየተ፣ በርካታ ሰው ጢሙን ይላጫል። ወሁወ ላ የዕለሙ አነ ሐልቀ ሊሕየቲ ሐራም፣ ጢም መላጨት ሐራም መሆኑን ሳያውቅ ዲኑን ረስቶታል ማለት ነው። ኢስላምን አልተማረም፣ የሚያስተምረውም አካል አላገኘም፣ ጆሮ አልሰማም። ነቢዩ ዓለይሂ ሰላቱ ወሰላም የተናገሯቸውን ሐዲሶች ማንበብ አልቻለም። ሐራም መሆኑን ሳያውቅ የሚላጭ ሰው በርካታ አለ። وكم من امرأة تتبرج وهي لا تعلم أن التبرج حرام። በርካታ ሴቶችን እናያለን ራቁታቸውን የሚሄዱ የተወሰነ የሰውነታቸውን ክፍል ቢሸፍኑ እንኳ የተወሰነው የሰውነታቸው ክፍል ራቁቱን ሆኖ የሚሄዱ ሴቶች አሉ። ለምን? በዚህ መልክ መሄድ መጓዝ ሐራም መሆኑን ሳታውቅ ማለት ነው። بل كم من مسؤول يعمل بالقانون الفرنسي وغيره፣ በርካታ ሰው የፈረንሳይንና የአሜሪካን የብሪጣንያን ህግጋት ተግባራዊ የሚያደርግ ሰው አለ። وغيره من قوانين أعداء الإسلام፣ ለኢስላም ጠላት የሆኑ ሰዎችን ህግጋቶች ተግባራዊ የሚያደርጉ ሙስሊሞች አሉ። وهو لا يعلم أن هذا حرام፣ ይህ ነገር ሐራም መሆኑን ያልተገነዘበና ያልተረዳ ሲሆን ማለት ነው። وأنه موجب لغضب الله وعقابه፣ የአላህን ቅጣትና የአላህን ቁጣ የሚያዘንብና የሚያረጋግጥ መሆኑን ያልተገነዘበ ሆኖ። قال الله سبحانه وتعالى أم لهم شركاء شرعوا لهم من الدين ما لم يأذن به الله። ለመሆኑ ተጋሪዎች አሉን ለነሱ ዲን የሚያወጡላቸው ሃይማኖት የሚደነግጉላቸው አላህ ያልፈቀደው የሆነውን? ሱረቱ ሹራ። ፈተሸቡሁ መመሳሰል ቢአዕዳኢ ልእስላም ለኢስላም ጠላት በሆኑ ሰዎች መመሳሰል ዐንደ ኡላኢከ እነኚህ ሰዎች ጋር አስበሐ ተቀዱመን ወተጠውረን አው ሑርያ፣ እነኚህ ሰዎች ጋር ምን ሆኗል? ለኢስላም ጠላት ከሆኑ ሰዎች ጋር መመሳሰል አስበሐ ተቀዱመን ወተጠውራ እድገት ብልጽግና አድርገው ገምተውታል። አው ሑርያ ወይም ነፃነት ጨዋነት። آه آه على كثير من المسلمين፣ የበርካታው ሙስሊም ሁኔታ በጣም ያሳዝናል። ተረኩ ኪታበ ረቢሂም፣ የጌታቸውን ኪታብ ቁርአን የተው የሆኑ ሙስሊሞች ሁኔታ በጣም ያሳዝናል። الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ከፊት ለፊቱም ከበስተኋላው ምንም አይነት ባጢል ነገር የማይመጣበት የሆነውን የጌታቸውን ኪታብ የተው የሆኑ ሙስሊሞች ሁኔታ በጣም ያሳዝናል። ወተረኩ ሱነተ ነቢይህም ሰለላሁ ዐለይሂ ወአሊሂ ወሰለም የነብዩ ዐለይሂ ሰላቱ ወሰላም ሱና የተው ሰዎች ሁኔታ በጣም ይገርማል። አልቃኢሊ ፊህ ረቡል ዒዛ ወኢን ቱጢዑሁ ተህተዱ፣ መልእክተኛውን ብትከተሉት ትክክለኛውን መንገድ ታገኛላችሁ፣ ትጎናጸፋላችሁ፣ ትከተላላችሁ ብሎ አላህ Subhanahu Wa Ta'ala የመሰከረላቸው የሆኑትን ነብይ ሱና ትተው የአዕዳውል ኢስላምን ፈለግ ሙስሊሞች መከተላቸው በጣም ያሳዝናል። አላህ ያዘነላቸው ወደ ሱና የተመለሱ ሰዎች ሲቀሩ ማለት ነው። فالنبي صلى الله عليه وسلم يقول من تشبه بقوم فهو منهم፣ ከህዝቦች ጋር የሚመሳሰል ከእነሱ ይመደባል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። أخرجه أحمد من حديث ابن عمر وهو حديث حسن። ኢማሙ አሕመድ የዘገቡት ሐዲሱ ሐሰን ነው። ነብዩ ዓለይሂ ሰላቱ ወሰላም ከሰዎች ጋር የሚመሳሰል ከእነሱ ይመደባል። ፈማ ባሉሁም የተሸበሁነ ቢአዕዳኢ ልእስላም፣ ታዲያ ሙስሊሞች ከኢስላም ጠላቶች ጋር የሚመሳሰሉት ምን ጉድ ነው? ومن ذلك التشبه ሙስሊሞች ከአዕዳው الإسلام ከኢስላም ጠላቶች ጋር ከተመሳሰሉባቸው ነገሮች መካከል ሐልቁ ሊሓ ጺሞችን መላጭ፣ ጺምን መላጭ። ረዱ ወደዱ ሙስሊሞች ቢአን የተሸበሁ ቢአዕዳኢህም ከጠላቶቻቸው ጋር መመሳሰልን አፈቀሩ፣ አንገበገባቸው። ወአን የተሸበሁ ቢኒሳኢ ከሴቶች ጋር መመሳሰል አረካቸው፣ ወደዱት። ፈሐስቡና አላሁ ወኒዕመል ወኪል፣ አላህ በቂያችን ነው። አላህ ምን ያማረ የሆነ መመኪያ ነው። ወይማ ጃአ ፊ ሸሪዓትና ሸሪዓችን ካዘዘን ነገር መካከል ሁወ አምሩ ሊሕያ የጺም ጉዳይ ፈቀድ ኢዕተና ቢሃ ልእስላሙ ዲናችን ትልቅ ግምት ትልቅ ትኩረት ሰጥቶታል። ወጀዐለሃ ሚን ሲማት አልአንቢያእ የነቢያቶች ባህሪ አድርጎታል ዲናችን። አልመብዑሲነ ቢልሐቅ ልሙቢን ግልጽ በሆነው ሐቅ የተላኩ የሆኑት ነቢያቶች ባህሪ አድርጎታል ዲናችን። ወጀዐለሃ የጺምን ጉዳይ ዲናችን አድርጓል። ሚን ሲፋት الصالحين المتقدሚን የቀደምት የአላህ ደጋግ ባሪያዎች የአላህ ቅን ባሪያዎች ባህሪ አድርጎታል። ወጀዐለሃ ሲመተን للرجال ለወንዶች ባህሪ ወንዶች ከሴቶች የሚለዩበት አድርጎታል ዲናችን። ወኸሰሁም ቢሃ ወንዶችን አላህ ለይቷቸዋል። ዱነ ኒሳኢ አጅመዒን በጥቅሉ ሴቶች ሲቀሩ ማለት ነው። ምክንያቱም ሴት ላይ ሲበቅል አላየህም፣ እኔም አላየህም። ወዛሊከ ሊተኩነ ዐላመተን ሊሩጁላ ለወንዶች ወንድ ለመሆናቸው ምልክት ይሆን ዘንድ ማለት ነው። ሐታ እንስሳዎች ጋር እንኳ ወንዶቹ ጋር እንጂ ሴቶች ጋር አላየንም። ናድር ሊኖር ይችላል። ወላኪን ነገር ግን ወሊልአሰፍ ሸዲድ ፈቀድ እስተሃነ ቢሃ ከሲሩ ሚን አልሙተአኺሪን ወደ ኋላ የመጡ ሰዎች በርካታዎቹ ግምት አልሰጡትም፣ እንደ ቀላል ነገር አድርገው ተመልክተውታል የጺምን ጉዳይ። አልሙተአኺሪን አን ኸይር القرون السالفين فقد استهان بها كثير من المتأخرين عن خير القرون السالفين ካለፉት ከመልካም ክፍለ ዘመን በኋላ የመጡት ክፍለ ጊዜ በኋላ የመጡት ግምት አልሰጡትም። فبعضهم جعلها عرضة للعبث بها من التقصير ከፊሎቹ በማሳጠር ሲጫወቱበት ትመለከታለህ። ወተስኪኒ ግማሾቹ ደግሞ ወተስኪኒ ሊኑሙዊሃ ጭራሽ እንዳይበዛ እንዳይፋፋ ጸጥ የሚያደርግ መድኃኒት የተለያዩ ነገሮች ሲጠቀሙ ታያለህ። الذي خلقها عليه رب العالمين የዓለማት ጌታ አላህ እንድታድግ እንዲበቅል ያደረገው ጢምን አላህ ነውና ያን እንዳይበቅል የሚያደርግ የተለያየ ስለት ያለው ነገር ሊሆን ይችላል፣ መድኃኒት ሊሆን ይችላል። ሲገለገሉ ታያለህ። ወበዕዱሁም ከፊሎቹ ጀዐለሃ አድርጓታል ዓደተን ባህል አድርጎታል። የሰው ልጆች ባህል ልምዳቸው ላ ሲለተ ለሃ ቢዲን ከዲን ጋር ምንም የሚያገናኘው ነገር የሌለ ባህል ነው ብለው ያመኑ ሙስሊሞችን ታገኛለህ። ሱብሓነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን ፈላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም። ወበዕዱሁም ከፊሎቹ ደግሞ ጀዐለሃ ወሲለተን ሊዳዕወቲ ኢላ መንሃጅ የተለየ የሆነ ከሰለፎች መንሃጅ ጋር የሚጋጭ የሆነ የራሱ የሆነ አካሄድ አለ። ለዛ ጥሪ ማድረጊያ ወሲላ መዳረሻ አድርጓት ትመለከታለህ ጺሙን ማለት ነው። ፈየሕሊቁሃ ይላጫታል፣ በይነ ልሓሊቂን በላጩ ሰዎች መካከል ሲኖር ይላጫታል ማለት ነው። ወዩቀሲሩሃ ያሳጥራታል፣ በይነ ልሙቀሲሪን ከሚያሳጥሩ ሰዎች ጋር ከሆነ ያሳጥራታል። ወዩዕፊሃ ያሳድጋታል፣ በይነ ልሙዕፊን የሚያሳድጉ ሰዎች መካከል ሲገኝ ደግሞ ያሳድጋታል። ሱብሓነላህ። ፈጀዐለሃ ጺምን አደረጋት ታቢዐተን ተከታይ ሊረግበቲሂ ወመንሀጅህ ልመሂን ወራዳ ለሆነው አካሃዱ መንገዱና ወራዳ ለሆነው ተስፋው ተከታይ አደረጋት። ፈቢእሰት ልሙኻለፈቱ ሊሽርዓቲ ሰይድ ልሙርሰሊን ለነቢያቶች ሁሉ ለመልእክተኞች ሁሉ ዋና ቁንጮ ለሆኑት ነቢይ ሸሪዓ መጻረርን ምን ቀፋፊ አደረገው። ወበዕዱሁም ከፊሉ ሙስሊም ሰለከ ቢሃ መስለከ ልሙሽሪኪን አልካፊሪን አልሙልሒዲን አፈንጋጭ ከሃዲያን አጋር የሆኑ ሰዎችን አካሃድ የተከተላለ ጺምን በተመለከተ ተሸባሃ ቢህም በእነሱ የተመሳሰለ የሆነ ሰው አለ ማለት ነው። ሱብሓነላህ፣ በእነሱ ተመሳስሎ እያለ ይህን እንደ ውበት አድርጎ ጌጥ ነገር አድርጎ በመያዝ ወመዐ ዛሊክ የዑዱ ሃዛ ተቀዱመን ወተጠውረን ወሑርያ ይሄ እድገት ነው አለ ማለት ነው። ይሄ እድገት ነው፣ መቀየርን ነው የሚያሳየው፣ ነፃነትን ነው የሚያሳየው አለ ማለት ነው። ይሄ ሙንተሽር በይነ ከሲር ሚነ ሙስሊሚን በርካታ ሙስሊሙ ላይ የተለያዩ ምክንያቶችን በመደርደር የተበተነና የተረጨ ሆኖ ይታያልና ይህን በተመለከተ ማንኛውም ሙስሊም ሊረዳው የሚገባው ነገር አለና ከማስረጃዎችን ማየት አለብን። ሰዋኡን ካን መስኡለን ሕኩምየን ባለስልጣንም ይሁን አው ሸይኸን ቀበልየን ለአንድ ብሔር መሪ ሼኽ ሊሆን ይችላል። አው ገይረ ዛሊክ ሚን አህል ልእስላም እስላምን የሚከተሉ ማንኛውም ሰው ማለት ነው። ሐልቁ ልሕያ ሙኻሊፉን ሊቀውሊሂ ወፊዕሊሂ ወሓሊሂ ሰለላሁ ዐለይሂ ወሰለም ጺምን መላጨት የነቢዩ ዓለይሂ ሰላቱ ወሰላም ንግግር ጋር የሚጋጭ፣ ከነቢዩ ዓለይሂ ሰላቱ ወሰላም ተግባር ጋር የሚፋለስ፣ ከነቢዩ ዓለይሂ ሰላቱ ወሰላም ሁኔታ ጋር በጥቅሉ የሚጋጭና የሚፋለስ ነው። አወለን አልአዲለቱ ልቀውልያ ነቢዩ ዓለይሂ ሰላቱ ወሰላም በንግግራቸው ያስተላለፉትን እንመልከት። ቃለ الإمام البخاري رحمه الله تعالى ኢማሙ አልቡኻሪ ረሒመሁላህ አላህ ይዘላቸውና ምን ያሉ እብኑ ዑመር ረዲየላሁ ዐንሁማ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢንሃኩ ሸዋሪበ ወአዕፉ ሊሓ በላይኛው ከንፈራችሁና በአፍንጫችሁ መካከል የሚገኝን ጠጉር አሳጥሩ፣ ወአዕፉ ሊሓ ጺማችሁን ግን አሳድጉ እንዳትነኩ። ቡኻሪ ያለ ሐዲስ ማለት ነው። አዕፉ ሙራዱሁ ተርኩሃ ወተውፊሩሃ ወአደሙ ተዓሩድ ለሃ ቢሸይን ሚን አልቀሲ ወልአኽዚ ጺማችሁን እንዳትነኩ ተው፣ ምንም ነገር በምንም ነገር እንዳትቀርቡ ጺማችሁን በማሳጠርም ይሁን ሙሉ በሙሉ በመጋጠጥና በመላጨትም ይሁን እንዳትነኩ ማለት ነው ማዕናው ማለት ነው። ኢብኑል አሲር ረሒመሁላህ ፊ ኒሃያ ፊ ገሪብ الحديث ከተሰኘው ኪታቡ ላይ ምን ይላል? ወፊህ ይህን ሐዲስ ከጠቀሱ በኋላ ወፊህ አነሁ አምሩን ቢኢዕፋኢ ሊሕያ ጺምን አሳድጉ የሚል ትእዛዝ እንዳለ ከሐዲሱ እንገነዘባለን ማለት ነው። هو أن يوفر شعرها ولا يقص كالشوارب ልክ እንደ ቀድሞ ቀመስህ ማሳጠር የለብህም። ቀድሞ ቀመስህን አሳጥር ስትባል ጺምህን ግን እንዳትነካ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ሁለተኛ ቃለ ኢማሙ ሙስሊም ረሒመሁላሁ ተዓላ ኢማሙ ሙስሊም አላህ ይዘንላቸውና ምን ይላሉ? ሐዲስን እብኑ ዑመር ናቸው አሁንም የዘገቡት عن النبي صلى الله عليه وسلم قال أحفوا الشوارب وأعفوا اللحى ቀድሞ ቀመሳችሁን አሳጥሩ ጺማችሁን ግን እንዳትነኩ፣ ጺማችሁን እንዳትነኩ። ሙስሊም ያለ ሐዲስ ማለት ነው። قال الإمام مسلم رحمه الله تعالى مع النووي كما براريو إمام النووي كالقافت قال عن ابن عمر عن النبي صلى الله عليه وسلم أنه أمر بإعفاء الشوارب وإعفاء اللحية إلى إمام النووي مالك نبي عليه الصلاة والسلام أزوال በላይኛው ከንፈርና በአፍንጫ መካከል የሚገኘውን ፀጉር ወንዶች እንዲያሳጥሩ ጺማቸውን እንዳይነኩ ማለት ነው። ጺም የሚባለው በአጠቃላይ ፊትህ ላይ የሚገኘው ነገር ማለት ነው። ቀድሞ ቀመስ ብቻ ሲቀር በጥቅሉ ማለት ነው። ይሄ هذا أمر من النبي صلى الله عليه وسلم وأمره የነብዩ عليه الصلاة والسلام ትእዛዛቸው يقتضي ይጠቁማል الوجوብ ግዴታ መሆኑን إذا تجرد عن القرائن ግዴታ አለመሆኑን የሚጠቁም ማስረጃ እስካልመጣ ድረስ ማንኛውም ትእዛዛቸው ዋጅብ ነው። መጀመሪያ ኡሱል አንብብ። ኡሱል ፊቅህ ካልተማርክ በኢስላም ላይ ዝም ብለህ መጨፈር አትችልም። ተማርና ማስረጃዎችን እንኳን ይዘህ መናገር ይሻላል። ሳትማር በኢስላም ላይ መጨፈር አትችልም። ምን ችግር አለ? ዋጅብ አይደለም፣ ግዴታ አይደለም፣ እባካችሁ እያልክ ሰዎችን ማታለል የለብህም። አዩሃል ጃሂል ተማር። መጀመሪያ መማር ይቀድማል። ሰዎችን ከማስተማር በፊት መጀመሪያ ተማር። أمر النبي صلى الله عليه وسلم يقتضي الوجوب إذا تجرد عن القرائن ዋጅብን ነው የሚጠቁመው። ዋጅብ አለመሆኑን የሚጠቁም ነገር እስካልመጣ ድረስ ዋጅብ አለመሆኑን የሚጠቁም ደግሞ አንድም አታገኝም። አምጣ። ይኸው ፊታችን ይገኛሉ ኪታቦች፣ አምጣ። የነብዩ ዓለይሂ ሰላቱ ወሰላም ሱና ያዘሉ ሐዲሶች አሉ፣ አምጣ። قال العلامة الألباني رحمه الله تعالى في آداب الزفاف ከተሰኘው ኪታባቸው ላይ ምን ይላሉ? ومن المعلوم أن الأمر يفيد الوجوب ግልጽ ነው፣ ማንም ሙስሊም የሚያውቀው አሉ። أن الأمر ትእዛዝ يفيد الوجوب ግዴታ መሆኑን ይጠቁማል አሉ። إلا لقرينة ግዴታ አለመሆኑን የሚጠቁም ማስረጃ እስካልተገኘ ድረስ። والقرينة አሉ ቀሪና ደግሞ ሁና እዚህ ቦታ ላይ مؤكدة للوجوب ግዴታ መሆኑን ነው የሚያሳየው አሉ ሼኹ አልአልባኒ رحمه الله تعالى። ጺምን ማሳደግ ማለት ነው። ምን ይዘህ ነው ታዲያ ግዴታ አይደለም እያልክ የምታጎራው የምትጮኸው? ይሄ ነው الأمر بتوفير اللحية። ሌላው ደግሞ ነብዩ عليه الصلاة والسلام ጺሞቻችሁ ብዙ እንዲሆኑ አድርጉ፣ እንዳትነኳቸው ብለው አዘዋል። ተውፊር ቅድም ያየነው ኢዕፋኡ ሊሕያ፣ ይሄ ደግሞ ተውፊር እንዲበዛ ማድረግ ማለት ነው። ታዘዋል። قال الإمام مسلم رحمه الله تعالى ኢማሙ ሙስሊም ምን ይላሉ? عن ابن عمر قال قال رسول الله صلى الله عليه وسلم خالفوا المشركين አጋሪዎችን ተጻረሩ አሉ። أحفوا الشوارب ቀድሞ ቀመሳችሁን አሳጥሩ፣ وأوفوا اللحى ጺማችሁን አውፉ አሉ ነብዩ عليه الصلاة والسلام። أውፉ ማለት بمعنى وفروا፣ والتوفير هو التكثير ማብዛት ማለት تكثير شعر اللحية وعدم الأخذ منها ምንም ነገር እንዳትይዝ ጺምህን አሳድግ ይብዛ ኢስላም አዟል ማለት ነው። ነብዩ عليه الصلاة والسلام የምትወድ ከሆነ የምታፈቅራቸው ከሆነ فداك أبي وأمي እያልክ ጧት ማታ የምታጨበጭብላቸው ከሆነ እንደሚሉት ማለት ነው። የሱና ጠላት የሆኑ ሰዎች እንደሚሉት ጺሙን ጋጦ ሴት አስመስሎ ፊቱን فداك أبي وأمي ስትሰማለህ። ሱብሃንአላህ። ሱናቸውን አክብር፣ መጀመሪያ ሱናቸውን አክብር። وأوفوا اللحى ይሄ ኢማሙ ሙስሊም የዘገቡት ሐዲስ ማለት ነው። ሌላው إعفاء اللحية مخالفة للمجوس ጺምን ማሳደግ ታዝሃል። ከመጁሶች ጋር መለያየት ይኖርብህ ዘንድ ማለት ነው። እሳት አምላኪዎች ጋር መለያየት አለብህ። ከሙሽሪኮች ጋር خالفوا المشركين እንዳሉ ነብዩ عليه الصلاة والسلام خالفوا المجوس ብለዋል። الإمام البيهقي في شعب الإيمان ከተሰኘው ኪታባቸው ላይ رحمه الله تعالى ምን ይላሉ? عن عبد الله بن عمر قال ذكر رسول الله صلى الله عليه وسلم المجوس ነብዩ عليه الصلاة والسلام መጁሶችን ጠቀሱ። መጁስ ማለት እሳት አምላኪዎች ማለት ነው። فقال إنهم አሉ يوفون سبالهم አሉ ነብዩ عليه الصلاة والسلام። እነዚህ ሰዎች ልብሳቸውን ይገትታሉ አሉ። ويحلقون لباهم ويحلقون لحاهم ጺማቸውን ይላጫሉ አሉ። فخالفوهم ከእነሱ መጻረር አለባችሁ ብለው የአላህ መልእክተኛ عليه الصلاة والسلام ተናገሩ ማለት ነው። يوفون سبالهم عذرا يوفون سبالهم ማለት ቀድሞ ቀመሳቸውን ያሳድጋሉ፣ ቀድሞ ቀመሳቸውን ያሳድጋሉ። ويحلقون لحاهم ጺማቸውን ግን ይላጫሉ። فخالفوهم ተጻረሯቸው ብለው ነብዩ عليه الصلاة والسلام አዘዋል ማለት ነው። አዘዋል። هذا الحديث توجيه نبوي። ነብዩ عليه الصلاة والسلام እኛ እሳት አምላኪዎችን መጻረር እንዳለብን ያዘዙበት ጉዳይ ነው ማለት ነው። طالما غفل عنه كثير من خاصة المسلمين فضلا عن عامتهم ከሙስሊሞች ውስጥ እውቀት ያላቸው የዘነጉት ጉዳይ ተራውን ህዝብ ትተነዋል። ሼኹ አልባኒ رحمه الله تعالى ألا وهو مخالفة الكفار المجوس وغيرهم እሳት አምላኪዎችንም ከሃዲያኖችን ሌሎችንም ሁሉ መለያየት እንዳለብን ሙኻለፋ እነሱ ጋር መመሳሰል አይደለም መለያየት እንዳለብህ እስላም ያዝሃል ማለት ነው። እነሱ ጋር መመሳሰልማ ምንም አያጠራጥርም፣ ግልጽና የማያሻማ ወንጀል ለመሆኑ እነሱን መጻረር አለብህ ማለት ነው። ለዚህም ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? በሐዲሳቸው ሲናገሩ በጫማ ስገዱ ብለው አዘዙ። كمثل الصلاة في النعال ጫማ ለብሳችሁ ስገዱ አሉ። فقد أمر النبي صلى الله عليه وسلم بها مخالفة لليهود አይሁዶች ጫማ ለብሰው አይሰግዱምና እናንተ ጫማ ለብሳችሁ ስገዱ አሉ።
ይሄ ሙኻለፋ ተሸቡህ ሳይሆን ሙኻለፋ፣ ተሸቡህ መመሳሰልማ ጭራሽ አያነጋግርም ማለት ነው። ሌላው الأمر بإرخاء اللحية. قال الإمام مسلم رحمه الله تعالى عن أبي هريرة قال رسول الله صلى الله عليه وسلم جزوا الشوارب وأرخوا اللحى خالفوا المجوس. ኢማሙ ሙስሊም የዘገቡት ማለት ነው። جزوا الشوارب ቀድሞ ቀመሶቻችሁን ቁረጡ፣ وأرخوا اللحى ጢሞቻችሁን ግን እንዳትነኩ፣ ጢምን እንዳትነኩ። خالفوا المجوس እሳት አምላኪዎችን ተጻረሩ። ጢም መላጨት የእሳት አምላኪዎች ባህሪ ነው ማለት ወደድክም ጠላህ ሙስሊም የዘገቡት ሐዲስ ማለት ነው። ኢማሙ ነወዊ رحمه الله تعالى في شرح ሙስሊም ላይ ምን ይላሉ? حصل خمس روايات አምስት ዘገባዎች መጥተዋል አሉ። አንደኛ أعفوا የሚል አለ፣ ሁለተኛ أوفوا የሚል አለ፣ ሶስተኛ أرخوا የሚል አለ፣ አራተኛ أرجوا የሚል አለ፣ አምስተኛ وفروا የሚል አለ። እነኚህ ሁሉ ጺምን በተመለከተ ዘገባዎቹ መጥተዋል አሉ። ወመዕናሃ አምስቱም ቃላቶች ሁሉ ግን ኩሉሃ ተርኩሃ አላ ሓሊሃ አላህ በፈጠረው መልክ እንዳትነካ ሰው ማለት ነው። አላህ የሰጠህን እንዳትነካ ማለት ነው። هذا هو الظاهر من الحديث الذي تقتضيه ألفاظه ቃላቶቹ የሚጠቁሙት ይሄን ነው ይላሉ ኢማሙ ነወዊ ረሒመሁላሁ ተዓላ። እንግዲህ ቡኻሪ ሙስሊም ያሉ ሐዲሶችን ካየን በኋላ እስኪ ዑለማዎች እነኚህን ሐዲሶች በምን መልክ እንደተገነዘቧቸው እንመልከት። أقوال العلماء في تحريم حلق اللحية ፂም መላጨት ሐራም ነው የሚለው የዑለማዎችን ንግግር እንመልከት። ዑለማዎች ነብያዊ ሐዲሶችን እንደተረዷቸው እንደተገነዘቧቸው ማለት ነው። أخي المسلم أن مما ذكر من الأدلة عن النبي صلى الله عليه وسلم ከነብዩ عليه الصلاة والسلام ያየናቸው ማስረጃዎች من الأمر بالإعفاء والتوفير والإرخاء والإيفاء والإرجاء እነኚህ ሁሉ وما تقدم ذكره من فعل الأنبياء የነብያቶች ተግባር ነው። والصحابة የሰሃቦቹም ተግባር ነው። بل من فعل النبي صلى الله عليه وسلم وحاله የነብዩ عليه الصلاة والسلام ተግባራቸው ሁኔታቸው አጠቃላይ ነብዩ عليه الصلاة والسلام የሚለው በጥቅሉ የነብያቶች ተግባር እንደሆነ ሁላችንም እናውቃለን። ሱነኑል ፊጥራ ነብያቶች ሁሉ የተስማሙባቸው ሱናዎች። ሱና ሲባል እዚህ ቦታ ላይ ሙስተሐብ ተወዳጅ ነገር እንዳይመስልህ፣ ጠማማ የሆኑ ሰዎች ወደዚህ ነው የሚገሰግሱት። ሱና ፈለግ ማለት ነው። ፈለግ መንገዳቸው ማለት ነው። ሁሉም ነብያቶች ከተስማሙባቸው ከአስሮቹ መንገዶቻቸው መካከል አንዱ ጢም ማሳደግ ነው። ይህን ከተረዳህ የዱሉ ረጁለ አልባሒሰ አን ልሐቅ ሐቅን የሚፈልግን ሰው ይጠቁመዋል። والسنة التي كان عليها النبي صلى الله عليه وسلم وسلف الأمة ነቢዩ عليه الصلاة والسلام እና የዚች ኡማ ሰለፎች የነበሩበትን የሚፈልግ ሰው በተጨባጭ ይገነዘባል። የዱልሁ ይህን ነገር በአጠቃላይ ሲመለከት ረጋ ብሎ የነቢዩ ዓለይሂ ሰላቱ ወሰላም እና የነቢያቶችን ተግባር የሰሃቦችን የሰለፎችን ሁኔታቸውን ሲመለከት እነሱ ምን አይነት አቋም እንደነበራቸው ጺምን በተመለከተ ይጠቁመዋል። ደላለተን ዋዲሐተን በይነተን ዐላ ተሕሪሚ ሐልቅ ሊሕያ ጺም መላጨት ሐራም መሆኑን በማያሻማ መልኩ ይጠቁመዋል ማለት ነው። ወውጁብ ኢዕፋኢሃ ማሳደግ ግዴታ መሆኑን፣ ወዐደም ተዓሩድ ለሃ መቅረብ በማሳጠርም ይሁን በመላጨት ሐራም መሆኑን ያሳየዋል ማለት ነው። ናም ነብዩ ዓለይሂ ሰላቱ ወሰላም በተናገሩት ላይ ተጨማሪ ይሆን ዘንድ የማሳደግ የነብዩ ዓለይሂ ሰላቱ ወሰላም ንግግራቸው አይተናል።
ተግባራቸውን በሐዲሶች ተቀምጠዋል። የሰሃቦቻቸው ተግባር ተጨማሪ ወሀድዩ ኢኽዋኒህ አልአንቢያ የነብዩ ዓለይሂ ሰላቱ ወሰላም የወንድሞቻቸው የነብያቶችን ፈለጋቸው መሆኑን ካየን ዑለማዎቻችን ምን አይነት አቋም እንዳላቸው እንመልከት። ነዝኩሩ ሚን አቅዋሊ ወረሰት አልአንቢያ የነብያቶች ዋሪሶች የሆኑት የዑለማዎችን ንግግር እንመልከት። አጅመዐ አልአኢመቱ አኢማዎች ተሰባስበዋል። ዐላ ተሕሪሚ ሐልቅ ሊሕያ ፂም መላጨት ሐራም በመሆኑ ተሰባስበዋል። ወነሰ ባዕዱሁም ከፊሎቹ ተናግረዋል። ዐለ ልከራሀቲ ከራሃ ነው የሚጠላ ነው ብለው ግን የዕኒ ተሕሪመን ከራሃ ማለት ሐራም ማለት ነው። ሊአነ ልከራሀተ ከራሃ ማለት ዐንደሁም ትጥለቁ ከሲረን ዐለ ልሙሐረማት በርካታዎቹ ዑለማዎች በተለይ ሰለፎች ቀደምት ዑለማዎች አንድ ነገር ይጠላል ማለታቸው ሐራም ነው ማለታቸው። ወልሙተቀድሙነ ቀደምት ዑለማዎች يعبرون بالكراهة عن التحريم ከራሃ የሚለውን ቃል ይናገራሉ ሐራም ነው ማለትን በማሰብ ማለት ነው። كما نقل عنهم ذلك في كتب أصول الفقه መመልከት ትችላለህ ማለት ነው። ኡሱል الفقه ላይ ገብተህ ተመልከት። بل قال شيخ الإسلام ابن تيمية رحمه الله تعالى شيخ الإسلام ተይሚያ ምን ይላሉ? يحرم حلق اللحية ፂም መላጨት ሐራም ነው للأحاديث الصحيحة صحيح የሆኑ ሐዲሶች አሉና ولم يبحه أحد አንድ እንኳ የፈቀደ አላየንም አልሰማንም ያሉ ሸይኹል ኢስላም እብኑ ተይሚያ ረሒመሁላሁ ተዓላ። በጊዜያችን ያሉ ዑለማኡ ሱዕ ከልቀረዳዊ ቀረዳዊን ይመስል ፊ ኪታቢህ አልሕሉ ልኢስላሚ ከተሰኘው ኪታቡ ላይ ዋጅብ አይደለም ብሎ ቢናገርም ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። አኢመቱል ሙዲሊን ኡማውን የሚያጠሙ መሪዎች እንዳሰጓቸው ያሰጓቸው እንደነበረ ተናግረዋል። ከነኛ መካከል አንዱ ነውና ጺም ማሳደግ ግዴታ አይደለም፣ መናጨት ሐራም አይደለም ቢል አይገርምም። ከዚህ ይበልጥ በርካታ ከኢስላም ጋር የሚጋጩ ነገሮችን የተናገረ ሰው የጻፈ ሰው ነውና የሚገርም ጉዳይ አይደለም ማለት ነው። የሚገርም አይደለም። ይሄ ሰውና መሰሎቹ ለሱና ጥላት የሆኑ ሰዎች ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ የሚሉትን አዳም يحرم حلق اللحية يحرم للأحاديث الصحيحة ولم يبيحه أحد አንድም የፈቀደ የለም አሉ። ونقل ابن حزم የተባሉት ዓሊም አስተላልፈዋል። في مراتب الإجماع مراتب الإجماع ከተሰኘው ኪታባቸው ላይ الإجماع نقل الإجماع على أن حلق اللحية لا يجوز የዑለማዎች ስምምነት እንዳለ አይፈቀድም ብለው ተናግረዋል ማለት ነው። وقال في الهداية ሂዳያ ከተሰኘው ኪታብ ላይ የሐነፊያዎች ኪታብ ነው። وأما الأخذ منها ከፂም መያዝ አለ وهي دون ذلك አንድ ሰው በጭብጡ ጨብጦ በእጁ ሙሉ ለሙሉ ጨብጦ ከዛ ከተረፈው ውጭ ከዛ ከተረፈው ሳይሆን ከጭብጡ ያልተረፈ የሆነውን ጭብጡ ውስጥ ያለውን ማለታቸው ነው። ይሄንን መቁረጥ ከማ የፈዐሉሁ በዕዱ المغاربة መጋሪባዎች እንደሚያደርጉት ምዕራባውያን ማለት ወሙኸነሰቱ ሪጃል ከወንድ ወንድ ሆነው ሴት የሆኗል። አልሂዳያ ከተሰኘው ኪታባቸው ላይ ከፍተህ ተመልከት። እኔ አይደለሁም የጻፍኩት። ከቀብዷ ከጭብጥ ያልተረፈ የሆነን መላጨት መቁረጥ መያዝ አለ መቁረጥ። በተለይ እኛ አፍሪካዎች ጭብጥ የሚሞላ እንኳ ፂም ያለን ቀላሎች ነን። ፂም የለን። በጥቅሉ ከጭብጥ ያልተረፈ የሆነውን የተረፈው ይቻላል ማለት ነው። ግን ማስረጃ የለውም። ይሄም ወደፊት እናያለን ኢንሻአላህ። ከማ يفعله بعض المغاربة ግን ይሄ የምዕራባውያን ተግባር ነው። ወሙኸነሰቱ الرجال كما يفعله بعض المغاربة ወሙኸነሰቱ ሪጃል ወንድ ሆነው ከሴት ጋር የሚመሳሰሉ እንደሚያደርጉት ይሄ አለ ፈለም ዩቢሕሁ አሐዱን አንድም የፈቀደው አታገኝም። ሱብሃነላህ። وقال المعصومي رحمه الله المعصومي የተባለ ዓሊም في عقد الجوهر الثمين ከተሰኘው ኪታቡ ላይ ምን ይላል? إن حلق اللحية ፂም መላጨት واستئصالها ጥርግርግ ማድረግ መጋጠጥ يكره ይጠላል፣ تحريما መጠላቱ ሐራም ነው አለ። كما يفعله الإفرنج ፈረንጆች እንደሚያደርጉት አለ። ሱብሃነላህ ተመልከት፣ ዲናችን የማያውቁ የፈረንጆች ሱና ማለት ነው። ወልሙተፈርኒጀቱ ከፈረንጆች ጋር መመሳሰል የፈለጉ ሰዎች አሉ። ሚመን የንተሲቡ ኢለል ኢስላም ወደ ኢስላም የሚጠጋ ሆኖ የፈረንጆችን ፈለግ የተከተለ የፈረንጆችን ብልጽግና እያለ የነሱን የተከተለ ካልሆነ በስተቀር ሐራም ነው። ማንም የሚያደርገው የለም። ወዛሊከ ይህ ደግሞ አለ መዝሀቡ አልአኢመት አልአርበዓ የአራቶቹም አኢማ الإمام أبو حنيفة، الإمام مالك، الإمام الشافعي، الإمام أحمد ፂም መላጨት ሐራም ነው የሚለው አቋማቸው ነው ይላል። ታዲያ ከምን አግኝተህ ነው? እሺ ከጊዜ በኋላ የመጣ ባል የሆኑ ዱዓቶችንና ዑለማ ተብዬዎችን ጠማማ የሆኑ ህዝብ የሚያጠሙትን ነው የምትከተለው ወይንስ ነብዩ ዓለይሂ ሰላቱ ወሰላምና ዑለማው ሱናን የሚያከብሩ ዑለማዎችን ነው መከተል ያለብህ? ምረጥ። የነብያቶችን ሱና ወይም የእሳት አምላኪዎችና የሙሽሪኮችን ሱና ከፈለግ ተከተል። የነብያቶችን መንገድ ትተህ ማለት ነው። የራስህ ጉዳይ። ምን አለ ይህ ዓሊም? የፈረንጆች ሱና ነው አለ። ቀጥሎ ደግሞ አልሙተፈርኒጀቱ ከማ የፍዐሉሁ الإفرنج والمتفرنجة ممن ينتسب إلى الإسلام ይላል። سبحان الله. قال محمود السبكي في المنهل العذب المورود المنهل العذب المورود ከተሰኘ ኪታቡ ላይ ምን ይላል ይህ ዓሊም? حلق اللحية ጺምን መላጨት አለ محرم ሐራም ነው። ይህ ኪታብ ሀገራችን ይገኛል። የሐዲስ ሸርሕ ነው። ተመልከት ምን ይላል? حلق اللحية ጺም መላጨት አለ محرم ሐራም ነው አለ عند الأئمة المجتهدين ሙጅተሂድ ከሆኑ አኢማዎች ዘንድ ሐራም ነው አለ። أبي حنيفة አለ ومالك والشافعي وأحمد رحمهم الله جميعا አላህ ይዘንላቸውና እነኛ አራቱ አኢማዎች ጋር ሐራም ነው ብሎ አስቀምጧል ማለት ነው። وقال الشيخ علي محفوظ ይህ ዓሊም في الإبداع في مضار الابتداع ከተሰኘ ኪታባቸው ላይ ምን ይላሉ? اتفقت المذاهب الأربعة አራቱ አኢም መዛሂቦች ተስማምተዋል። ተመልከት፣ اتفقت المذاهب الأربعة على توفير اللحية ጺም ማሳደግ ግዴታ በመሆኑ وحرمة حلقها መላጨቱ ሐራም በመሆኑ ተስማምተዋል። ሱብሓነላህ። ማንን ነው የምትከተለው ታዲያ? أيها الخبيث أيها المتفرنج የነብዩ ዓለይሂ ሰላቱ ወሰላም ሱና አስጠልቶ ፈረንጆችን መመሳሰል የፈለግ ማንን ነው የምትከተለው? ፈረንጆችን ወላ ዑለማዎችን? وقال النفراوي في شرحه على رسالة ابن أبي زيد ما مفاده من الآن يحرم حلق اللحية إما لا تتحرم عند جميع الأئمة أئمة ጋር በጥቅሉ ሐራም ነው። لمخالفته لسنة المصطفى صلى الله عليه وسلم ከነቢዩ عليه الصلاة والسلام ሱና ጋር የሚጋጭና የሚፋለስ ስለሆነ ولموافقته የሚስማማ ስለሆነ فعل الأعاجم والمجوس ከዓጀሞችና ከእሳት አምላኪዎች ተግባር ጋር የሚስማማ ስለሆነ እንደ ጀሚል አኢማ ሐራም ነው ብለው አስቀምጠዋል ዑለማዎች ማለት ነው። እንግዲህ እነዚህ ሙተቀድም የሆኑ ዑለማዎች ማለት ነው። من أقوال العلماء المعاصرين ሙዓሲር በቅርብ ጊዜ የነበሩ ዑለማዎቻችን የሞቱትም አላህ ይዘንላቸውና በህይወት ያሉትም አላህ ይጠብቃቸውና እነኚህ ዑለማዎች ደግሞ ምን አይነት ሐሳብ እንዳላቸው እንመልከት።
قال الشيخ العلامة الإمام الألباني رحمه الله في آداب الزفاف، آداب الزفاف ከተሰኘው ኪታባቸው ላይ ምን ይላሉ? ومما لا ريب فيه ምንም አያጠራጥርም አሉ። عند من سلمت فطرته وحسنت طويته አሉ። ፊጥራው ተፈጥሮው ንጹህ ጤነኛማ የሆነች ሰው ዘንድ ምንም አያጠራጥርም አሉ። أن كل دليل من هذه الأدلة الأربعة ሐዲሶችን ጠቀሱና አራት ሐዲሶችን ጠቅሰው ምን አሉ? እነኚህ ማስረጃዎች አሉ ካፊን በቂ ለመሆናቸው ምንም አያጠራጥርም። እማን ጋር ጤነኛ ተፈጥሮ የያዘ ተፈጥሮ ያልተነጀሰ ያልቆሸሸበት ለስሜት ባሪያ ያልሆነ ስሜቱን አምላኩ አድርጎ ላልያዘ ሰው እነኚህ ማስረጃዎች ካፊን በቂ ናቸው አሉ። لإثبات وجوب إعفاء اللحية ጢም ማሳደግ ግዴታ መሆኑ የተረጋገጠ ለመሆኑ በቂዎች ናቸው አሉ። وحرمة حلقها መላጨት ሐራም ለመሆኑ አሉ። فكيف بها مجتمعة አራት ሁሉ አንድ ላይ ተሰባስቦማ ምን ጉድ ነው አለ። እንዴት ነው የሚሆነው አለ። ሱብሃንአላህ አጂብ ነው። أن كل دليل ያሉ እያንዳንዳቸው ነው። ሁሉም አንድ ላይ ከተሰባሰቡ ደግሞ አያነጋግርም ማለታቸው ነው። قال الشيخ الإمام أبو عبد الرحمن الوادعي ይህ ዓሊም ደግሞ ምን ይላሉ? ሙቅቢል الوادعي إعفاء اللحية يعتبر واجبا ጢም ማሳደግ ዋጅብ ነው አሉ። وحلقها محرم መላጨት ሐራም ነው አሉ። وحالق اللحية ጢም የሚላጭ ሰው يعتبر فاسقا ፋሲቅ ነው አሉ። ጢም የሚላጭ ሰው ፋሲቅ ነው። ለምን አሉ? لأن النبي صلى الله عليه وسلم يقول أحفوا الشوارب وأعفوا اللحى ቀድሞ ቀመሳችሁን ቁረጡ ጢማችሁን እንዳትነኩ ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋልና። ነብዩ ዓለይሂ ሰላቱ ወሰላም ሰሃቦቻቸው ሲጠየቁ ቢማ ተዕሪፉነ አነ ነብይ ሰለላሁ ዐለይሂ ወሰለም የቅረኡ ቁርአን ሲያነቡ እንዴት ነበር የምታውቁት ሲሏቸው በተለይ ዙሁር አሱር ላይ ቃሉ ሰሃቦች ምን አሉ? ቢጥራቢ ሊሕየቲሂ ጢማቸው ይምታታ ነበረ፣ ይንቀጠቀጥ ነበረ በጣም ብዙ ከመሆኑ የተነሳ ማለት ነው። በዛ ነው ቁርአን የሚያነቡ መሆናቸውን የምንረዳው። ወሐልቁ ሊሕያ ይላል الإمام الوادعي رحمه الله ምን ይላሉ? وحلق اللحية يعتبر تشبها بالنساء ከሴት ጋር መመሳሰል ነው። ويعتبر تشبها بالكفار ከከሃዲያኖች ጋር መመሳሰል ነው። والظاهر سبحان الله ظاهر أن أول من سن هذه السنة السيئة للمسلمين ለሙስሊሞች ይችን መጥፎ የሆነችን ፈለግ ለመጀመሪያ ጊዜ የደነገጓት ይችን መጥፎ የሆነችውን ሱና ጢም መላጨትን የፈጠሯት هم الصوفية ሱፍያዎች ናቸው ይላሉ المقبل الوادعي رحمه الله تعالى كما في تلبيس إبليس ከሚለው ከተሰኘው ኪታብ ላይ መመልከት ትችላለህ። ابتلى الله الإسلام አላህ ኢስላምን ፈተነዋል። بالصوفية በሱፍያዎች ምክንያት ኢስላምን ፈተነው ማለት ነው። ይህም መናጨት ሱብሃንአላህ ለመጀመሪያ ጊዜ በሙስሊሞች ላይ እንደ ሱና ያደረገው ሱፍያዎች ናቸው። አላህ በሱፍያዎች ምክንያት ኢስላምን ፈተነው። وابتلى الله الإسلام بالشيعة ኢስላምን አላህ በሺዓ ምክንያት ፈተነው ይላሉ ሼኹ ማለት ነው رحمه الله تعالى። فأصحاب الهوى መጥፎ ስሜት የሚከተሉ ሰዎች ለስሜት ባሪያ የሆኑ ሰዎች የተሸበሁነ ብሹቡሃት የተለያየ ሹቡሃዎችን ብዥታዎችን ያቀርባሉ። አውሃ ሚን ኸይጥ العنكبوت ከሸረሪት ድር እጅግ በጣም ደካማ የሆነ ብዥታ ያቀርባሉ። ይሄ ደግሞ በቁርአንና በነቢያዊ ሱና በሰለፎቻችን ግንዛቤ ቢለካ የሸረሪት ድር እንኳ ያህል ጠንካራ ሆኖ አይገኝም፣ ይንኮታኮታል ማለት ነው። ምን ይላሉ الشيخ الوادعي المقبلي?
بعض أهل اللحى ጺም ከሚያሳድጉት ከፊል ሰዎች አሉ። ربما يعفي لحيته ጺሙን ሊያሳድግ ይችላል አሉ። وهو خادع مخادع غشاش አጭበርባሪ ሆኖ ጺሙን አሳድጎ የሚያጭበረብር አለ አሉ። አዎ አለ፣ በጺም የሚነግድ አለ። هذا ليس الذنب ذنب اللحية ይሄ ወንጀሉ እኮ የጺም አይደለም። ወንጀሉ አለ ወንጀሉ የጺም አይደለም። الذنب አለ ذنب ذلك المجرم ወንጀሉ የሙጅሪም ጺሙን አሳድጎ ወንጀል ላይ የሚወድቀው ሙጅሪም እንጂ ወንጀሉን ጺምን አይመለከትም ይላል رحمه الله تعالى። سبحان الله። فرب شخص አንድ ሰው يحلق لحيته ጺሙን ሊያሳድግ ሊላጭ ይችላል አለ። فرب شخص يحلق لحيته ጺሙን ሊላጭ ይችላል። وإيمانه አሉ እምነቱ ግን ومحبته መሐባው للدين ዲናችን ላይ ያለው ፍቅር